የሲዳማ ክልል ንግድና ኢንዱስትሪ ቢሮ ከማኑፋክቸሪንግ ኢንዱስትሪ ዘርፍ ውጪ በተለያዩ የስራ መስክ የተሰማሩ ባለሀብቶችን ወደ ማኑፋክቸሪንግ ኢንዱስትሪ ዘርፍ እንዲሰማሩ ግንዛቤ ማስጨበጫና የምክክር መድረክ አካሂዷል። በመድረኩ ላይ የተለያዩ ባለድርሻ አካላት መሳተፋቸውን የገለጹት የሲዳማ ክልል ንግድና ኢንዱስትሪ ቢሮ ምክትል ኃላፊና የኢንዱስትሪ ዘርፍ ኃላፊ አቶ ጎሳዬ ጎዳና ናቸው።
እንዲገኙ የተደረጉበትም ምክንያት ከእነሱ ጋርም ግንኙነት መፍጠር አለባቸው። በቀጣይነት ስራ መስራት በሚፈልጉበት ጊዜ ማምረቻ ቦታ ያስፈልጋቸዋል። ማሽነሪ ለማቅረብ ደግሞ የፋይናንስ ድጋፍ ያስፈልጋቸዋል። ስራ ማስኬጃ ለማግኘት ደግሞ ተመሳሳይ የተለያዩ ከአበዳሪ ተቋማት ድጋፍ ያስፈልጋቸዋል። በክልሉ ውስጥ የሚንቀሳቀሱ አካላት እንዲገኙ ጥረት የተደረገበት ሁኔታ ነው ያለው።
በክልሉ በማኑፋክቸሪንግ ዘርፍ የበለጠ ትኩረት ተሰጥቶ መሰራቱ ሀገራችን ኢትዮጵያ አሁን ካለችበት ሁኔታ አንጻር አጋዥ መሆኑን አቶ ጎሳዬ ተናግረዋል።
የውጭ ምንዛሬ ግኝት ጋር ተያይዞ የገቢ ምርቶችን መተካት፣ ቋሚ የስራ እድል መፍጠር፣ የቴክኖሎጂና የእውቀት ሽግግር ከማድረግ አንጻር ዘርፉ ከፍተኛ ሚና ነው ያለው። በሰሜኑ በኩል በተፈጠረው ግጭት ከፍተኛ ውድመት፣ በኢንዱስትሪዎች በኩል በአነስተኛ፣ በመካከለኛ፣ በከፍተኛ ኢንዱስትሪም በሌሎች ተቋማትም ውድመት ደርሷል። ስለዚህ እዛ ያለውን መልሶ የማቋቋም ስራ፣ ኢኮኖሚያችንን ደግሞ የማነቃቃት ስራ በቀጣይነት መሰራት ነው ያለብን። ስለዚህ በዘርፉ ላይ የተሰማሩ፣ በኢንዱስትሪ ብቻ ሳይሆን በሌሎች ዘርፉ የተሰማሩም በፊት ከሚሰራውም በላይ እጥፍ ስራና ጥረት የሚጠይቅ ነው የሚሆነውና ሁሉም ኃላፊነቱን መወጣት አለበት።
የመድረኩ ተሳታፊዎችም በስልጠናው ጥሩ ትምህርት እንዳገኙ ገልጸው በስራቸው ላይ ያሉ ችግሮችንም መንግስት እንዲፈታላቸው ጠይቀዋል።
የሀገር ውስጥ እኮ ሰው አልጠገበም፣ አልበላም፣ አላገኘም። የተቀናጀ ስራ አልተሰራም። ስለዚህ አንደኛው የውሃ ችግር አለ፣ ሁለተኛው ማብራት ችግር አለ። መንግስት በዚህ ልክ ምን ማድረግ አለበት? ጎን ላይ ሄዶ ማበረታቻ ስራ መሰራት አለበት።
እርባታው ላይ ከፍተኛ ችግር አለ። በመኖ የመኖ እኛ አካባቢ አለ። አሁን በቢራ ጭማቂው ላይ መኖ የሚመገቡ ከብቶች ያ ባለመኖሩ የወተት ዋጋ እየናረ ነው የመጣው እና እነዛ ነገሮች ቢስተካከሉ፣ ፍትሐዊ የሆነ የምርቱ የተረፈ ምርቱ ድልድል ቢኖር እንደዚህ አይነት የዋጋ መናር አይኖርም። ሁለተኛ ደግሞ የቦታ ችግር አለ።
በቦታ፣ በውሃ፣ በመብራትና በሌሎች መሰረተ ልማቶች ላይ የሚነሱ ችግሮችን ለመፍታት እየተሰራ እንደሆነ የሲዳማ ክልል ኢንቨስትመንት ኮሚሽን ዋና ኮሚሽነር አቶ ዘነበ ለገሰ ጠቁመዋል።
Expansion ጥያቄዎች አሉ። የቦታ እጥረት ችግር ያለባቸው አንዳንድ ቦታዎች አሉ። የእሱ ብቻ ሳይሆን አንድ አልፎ አልፎ የመንገድ ችግርም ያለበት area አለ። እሷን የመንገድ ችግር ተፈቷል። አልፎ አልፎ የውሃ እጥረት ችግር ያለበት ሂደት አለ። በግብርና በመስኖ ዘርፍ የሚሰራበት መንግስት ትኩረት ሰጥቶ እየሰራ ነው ያለው። ከዚህ ውጭ የቦታ እጥረት ጥያቄን በሚመለከት አንደኛው የቀረበላቸውን ቦታ 50% በላይ ካለማ በአንድ ፕሮጀክት proposal ኡ መሰረት ቦታ ጥበት አለው የለም የሚለውን project evaluation ከተሰራ በኋላ በጠየቀው መሰረት መስራትና ማስተካከል ይቻላል።
በጠቅላይ ሚኒስትሩ ጥሪ ወደ ሀገራቸው እየገቡ ያሉ ዲያስፖራዎችም በሲዳማ ክልል ኢንቨስት ለማድረግ የሚፈልጓቸው የተለያዩ ዘርፎች መዘጋጀታቸውን ኮሚሽነሩ ገልጸዋል።
ዋና ፍላጎት መምጣት ብቻ ይምጡ እንጂ ሲዳማ ደግሞ ዳኤ ቡሹን ብሎ የሚቀበል፣ ትሩፋቱን ለዓለም ደግሞ የሰጠ እንቁ ብሔር እንቁ ባህል ያለው ክልል ከመሆኑ ጋር ተያይዘው ወደ ሲዳማ የሚመጣው ኢንቨስተሮቻችን፣ ወደ ሲዳማ ውስጥ የሚገቡ የዲያስፖራ አባላቶቻችን እድለኞች ናቸው ብለን ተቀብለን ዋና መምጣት ነው። ዋና ኢንቨስት ለማድረግ ይምጡ እንጂ እድሉ ሰፊ ነው። ዝግጅት ላይ ነን።
በመድረኩም ከባለ ሀብቶች በተጨማሪ ከኢንዱስትሪ ፓርኮች፣ ከልማትና ከንግድ ባንክ፣ ከኤሌክትሪክ አገልግሎት፣ ከኢንቨስትመንት ቢሮና ሌሎችም የሚመለከታቸው ባለድርሻ አካላት ተሳትፈዋል።